አንዳንድ ጊዜ ላፕቶፔን በአንድ እጄ ስልኬን በአንድ እጄ ይዤ ጓ ሲል ነው የምነቃው። አይደለም የሰው ልጅ ተተናክሎሽ ቢዝትብሽ እንኳን እንዳደረገው ተቆጥሮ ከሰው ተበድረው ቤት ሽጠው ሊከፍሉ የነበሩ ሰዎችን ያዳንኩበት ሁኔታ አለ። የራስሽ ወገን value ዋጋ ሲሰጠው ሀሳብሽን ሌላ ዜጋም ያይሻል። ወገኖቼ ከመምጣታቸው በፊት የሚመጡበትን ነገር ማወቅ አለባቸው። አንድ ሰው እዚህ ሀገር ከመምጣቱ በፊት depression ውስጥ እንዳይገባ፣ ምንም ካናዳ ብትሆኚ ቤተሰብ አለሽ አገር ቤት። ራሳቸው ሌቦቹን ደውዬ ያናገርኩበት ወቅት ሁላ አለ። ደውለው እያለቀሱ ምንድን ነው ሲል አባት ሞቷል። ኢትዮጵያዊ ምንም 50 ዓመት ቢቀመጥ ማንነቱን አይቀይርም። ድምፅሽን ከፍ አድርገሽ ልጅሽን ስታናገሪ በአይን ነው የሚያዩሽ። ሰው እዚህ ሀገር ሲመጣ ቻርጅ ይጨርሳል ይባላል። በቃ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላምና ጤና ይብዛላችሁ። ውሎ በካናዳ እያለች በኪዲ ኢትዮጵያ የዩቲዩብ ቻናል ላይ የተለያዩ ቁም ነገሮችን የምታስተላልፈው ቅድስት ዛሬ በድጋሚ እንግዳዬ ሆና ተገናኝተናል። ኪዲ እንዴት ነሽ?
ሰላም መስዬ፣ እንዴት ነሽ? ሰላም እግዚአብሔር ይመስገን።
ሁሉ ሰላም? እንዴት ነሽ? አልተቻልሽም። ውሎ በካናዳ ብለሽ የኢትዮጵያውያን ቀልብ ብቻ ሳይሆን የካናዳ ጋዜጣና የሬዲዮ ፕሮግራሞችንም ቀልብ የገዛሽ ይመስላል። ከሰሞኑ ይሄንን እያስተዋልኩ ነው። እንዴት ነው እንደዚህ በአጭር ጊዜ ተደማጭነት፣ ተሰሚነትን ማግኘት፣ ተጽዕኖ መፍጠር እንዴት ነው? ለሸገር ኢንፎ ሚዲያ ተከታታዮችም ለራስሽ ዩቲዩብ ተከታታዮችም ሰላምታ አቅርቢላቸው።
ያ በቅድሚያ ለአንቺ መስዬ በጣም በጣም እጅግ አድርጌ ላመሰግንሽ እወዳለሁ። በፕሮግራምሽ ላይም ስለጋበዝሽኝ ብቻ ሳይሆን ከመጀመሪያም ሰውም ሳያውቀኝ በፊት ሀሳቤን ተረድተሽ ስለምታበረታችኝ፣ ሁልጊዜ በመልካም ነገሮች ጋር ሁሉ ስለምትገኝ እግዚአብሔር ይባርክሽ እላለሁኝ በመጀመሪያ። በመቀጠል የመሲ ተከታታዮች፣ የሸገር ኢንፎ እንዲሁም የኪድ ኢትዮጵያ ቤተሰቦች እንኳን ለብርሃነ ትንሳኤው እንዲሁም ለዳግማ ትንሳኤ ቢዘገይም እንኳን አደረሳችሁ። ሙስሊም ወገኖቻችን ኢድ አልፈጥር እላለሁኝ። በመቀጠል ያው መስዬ የጠየቅሽኝ ጥያቄ አለ፣ እንዴት በአጭር ጊዜ ተደማጭነትን አገኘሽ ለሚለው ከምንም ነገር በላይ እግዚአብሔር ይመስገን። እንዳልኩሽ አው ከአንቺ ቀጥሎም ሳረሰው በመጀመሪያ ላመሰግነው የምፈልገው ሰው አለ። ያው ባለቤቴ፣ ቤተሰቦቼ ሁሉ ልጄንም ጨምሮ በዙሪያ ያሉ የነሱ ጭምር እገዛ ነው እዚህ ያደረሰኝ። ከዛ በመቀጠል ግን አቤል ብርሃኑ የወይኗ ልጅ ሁልጊዜ ልክ አንቺ እንደምታበረታችኝ ሁልጊዜ ቪዲዮቼን share በማድረግ በመረዳት እዚህ ጋር አድርሳችሁኛል። ከዛም ነው የራስሽ ወገን ሲረዳሽ፣ የራስሽ ወገን value ዋጋ ሲሰጠው ሀሳብሽን ሌላ ዜጋም ያይሻል። እናንተ ስላያችሁኝ ነው እነሱም እንዴት ነው ወገኖቿ ሊያዳምጧት የቻሉት፣ ድምጿ ወይም ሀሳቧ ዋጋ ያለው ወይ በሚል ጆሮ የሰጡኝ። እርግጥ ነው ካናዳ ብዙ ጊዜ የሰው ልጅ በመርዳት humanity በሚባለው ነገር የታወቀች ናት። ታዲያ አንደኛው ባህላቸው እኔም እጅግ የሚያስቀናኝ ነገር social ነገር ላይ ስትሰሪ፣ ሰውን የመርዳት ነገር ላይ ስትሰሪ እጅግ ቀልባቸውን ትገዣቸዋለሽ። ለምን ሁለት ሶስት ሰው አትረጅም? እና በአጋጣሚ ይቺ ጋዜጠኛ አንድ ፕሮግራም ላይ ተገናኝተን ስናወራ እኔ እንደ ቀልድ ነው የሆነ ነገር ስላት ቀልቧን ገዛው። ሄዳም ዩቱቤን check አደረገችው። ከዛም ካሜራ ማኗን ይዛ ፕሮግራሟን አስተካክላ ቅር ይልሻል ወይ ባቀርብሽ ጋዜጣዬ ላይ? ለምን Free Press በዊኒፔግ እኔ በምኖርበት ከተማ እጅግ አንጋፋና የታወቀ ጋዜጣ ነው።
ተነባቢ ጋዜጣ ነው።
በጣም የቆየ ጋዜጣ ነው። በአንደኛ ደረጃ የሚነበብ ጋዜጣ ነው እና ብዙ ታዋቂ ሰዎች የሚወጡበት፣ ብዙ መልካም የሰሩ፣ እኔ ያን ያህል ሰርቼ አይደለም፣ ነገር ግን እየሰራው ያለው ሀሳቤ በራሱ ስለገዛቸው ነው። እንዴት ነው በዚህ በክረምት በዚህ በ winter በብርድ ይሄን ያክል ልትሰሪ የቻልሽው ወይም ደግሞ ምንድን ነው ሀሳብሽ ብለው ጠየቁኝ። በማስረዳት ሰዓት ወገኖቼ ከመምጣታቸው በፊት የሚመጡበትን ነገር ማወቅ አለባቸው ብዬ አሰብኩኝ። በዛ የተነሳ ነው ይሄንን ላደርግ የቻልኩት ብዬ ማብራሪያ ስሰጣት እጅግ በጣም ተደስታ ቀልቧን ገዛው። ጋዜጣም ላይ ልታወጣኝ ትችላለች። ከዛም ያንን በመመልከት ሬዲዮኖቹ ደግሞ እንደውም እኔ contact ብዙ አልተውም ነበረ። ኢትዮጵያ community contact አድርገው ኪዲን አገናኙኝ ብለው ሬዲዮም ላይ ልቀርብ ችያለሁ።
ስለዚህ አሁን ኪዲ ካናዳ ውስጥ በጣም famous ሆናለች ማለት ነው። እንዴት ነው?
ያው ምንድነው እኔ famous ገና ትርጉሙ አልገባኝም መሰለኝ፣ ግን እሱ ሳይሆን ያው ምንድነው ሰዎች በመጠኑ በትንሹም ቢሆን ሀሳቤን ተረድተውታል። እና አንቺ ዝና በተለያየ ነገር ይመጣል። ሰው ዛሬ አንድ በጣም ክፉ ነገር ሰርቶ ዝነኛ ሊሆን ይችላል። ነገር ግን እኔ ሁል ጊዜ ስነሳ የተነሳው አንድ ነፍስ ላድን እችላለሁ። ባለፈው ፕሮግራምሽም ላይ ስታቀርቢ አንድ ነፍስ ላድን እችላለሁ። አንድ ሰው እዚህ ሀገር ከመምጣቱ በፊት depression ውስጥ እንዳይገባ፣ okay የካናዳ አየር በጣም ብርድ ነው፣ እንደምንጠብቀው በጣም እጅግ ላንበለጽግ እንችላለን። ስለ ትምህርቱ፣ ስለ ባህሉ ካሳየዋቸው ምናልባት ያ ሰው ወይ ይሄ ሀገር ለእኔ አይደለም፣ በሬዲዮም ያልኩትም ይሄንኑ ነው ለነሱ። እና ለምን አንዳንዶቹ ደግሞ እንደውም አንዳንድ አበሾች church አንዷ ልጅ አግኝታኝ ኪድዬ እንኳን ነገርሽልን፣ ለምን እኛ እኮ አገር ያለን ጥሩ አየር ያለን አይመስላቸውም ነበረ ብላኛለች። እንዲህም የተሰማቸው ሰዎች አሉ።
እውነት ነው። ምግብ የሆነ አየር አለን።
ታወቀ ነው። ምንም ጥርጥር የለም። ምንም።
እውነት ነው። በጣም ነው ደስ የሚለው። እንግዲህ የተነሳሽበት ዓላማ ግቡን እየመታ ነው ብዬ አምናለሁ። ምክንያቱም እያደር ተመልካቾችም በደንብ ቁም ነገር እያገኙ፣ በተለይ ደግሞ ወደ ካናዳ መጓዝ መሄድ የሚፈልጉ ከአጭበርባሪዎች ራሳቸውን እንዲጠብቁ፣ ምክንያቱም የእጅ ስልኮቻችን ላይ በተደጋጋሚ ይመጣል የትምህርት እድል፣ የስራ እድል እየተባለ እና በዚህ መካከል አፈቀላጤዎች የስልክ አድራሻቸውን ያስቀምጡና ያሳምናሉ። የዋሁ የሀገራችን ሰው ደግሞ ያልፍልኛል ብሎ ንብረቱን ሸጦ ቤት ንብረቱን አስይዞ ይከፍላል። ከዛሬ ነገ ሲጠበቅ ምንም አይነት ነገር አይኖርም። በዚህ ምክንያት የብዙዎች ቤት ፈርሷል። የብዙዎች ቤት በሀዘን ተውጧል። ዕዳ ውስጥ ተዘፍቀዋል። ይሄንን እንዲያውቁ እንግዲህ እንደ ማስጠንቀቂያ ደወል ያነቃሻቸው ይመስለኛል። አንቺም ጋር ብዙ የሚመጡ መልእክቶች አሉ። እንዴት ነው?
እውነት ነው መስዬ፣ በቁጥር ብዙ ባይሆንም እጅግ ነፍሴን ከሚያረኳት ስራዎቼ ብዬ ለምን እንደው አምስት ስድስት ሰው አይሆንም፣ ልክ ገንዘባቸውን የሌላቸውን አሟጠው ከቤተሰብ ወስደው ከሰው ተበድረው ቤት ሽጠው ሊከፍሉ የነበሩ ሰዎችን ያዳንኩበት ሁኔታ አለ። በትክክል ይሄ አይደለም፣ ይሄ እንደዚህ ነው ብዬ በስነ ስርዓት አንዳንድ ጊዜ እንደው የራሴም ሰዎች ተይ ኪዲ መስመር እየለቀቅሽ ነው፣ እነዚህን ሰዎች እየተላተምሻቸው ነው። ታውቂያለሽ፣ ምንም ካናዳ ብትሆኚ ቤተሰብ አለሽ አገር ቤት እና ብዙ ነገር ይሉኛል። እና ያ ግን እግዚአብሔርን በማመን ማለት ነው አንዳንድ ጊዜ መስመር በማለፍ ራሳቸው ሌቦቹን ደውዬ ያናገርኩበት ወቅት ሁላ አለ እና በጣም ሳፋጥጣቸው ግራ የተጋቡበት እና ለምን ልክ እኔም አንዳንድ ጊዜ በጣም የሚገርምሽ ኢትዮጵያዊ ብቻ አይደለም፣ ቻይናዎች ሁሉ ቻይና የተለያየ ሀገር እዚህ አድራሻ ሰጥተዋቸው አንዳንዶቹ እንደውም የኔን ጎረቤት አድራሻ ነው፣ በቃ 5 ደቂቃ ከእኔ ቤት የሚርቅ ነው፣ እዛ ነው ያለው ስራ የምትቀጠሪው ምናምን። እዛ ያለው ምንድነው storage ነው። እንኳን ድርጅት ዝም ብሎ እንትን እቃ የሚቀመጥበት አድራሻው storage ነው። እና ከአረብ ሀገር ከቤይሩት ከዱባይ በተለይ በጣም እንደዚህ አይነት ነገር አለ እና የካናዳ process በጣም ግልጽ ነው። ምንም የተደበቀ ነገር የለም። እንደውም ሰሞኑን የኢሚግሬሽን ካናዳ ውስጥ ያለ በቶሮንቶ የሚገኝ ጠበቃ ጋብዤ አሳያቸዋለሁ እና ምንም ግልጽ ነው። Website ላይ ገብተው ካናዳ እንዴት እንደሚመጣ በካናዳ website ግልጽ የሆነ ነገር ያሳያል። ከዛ ውጪ ሰው ካላቸው ሌብነት ነው እና መጠንቀቅ አለበት።
እንግዲህ የቅርብ ወዳጆችሽም እየሰጉ ያሉት እንደ አንድ የገቢ ምንጭ እየተጠቀሙበት ያሉ የተደራጁ ግለሰቦች አሉ። ዜግነታቸው ወይ ደግሞ ከየት ቦታ እንደሆኑ ምንም ሌባ መቼም ዜግነቱ ይሄ ነው አይባልም። ምግባሩ ሌባ ስለሆነ አጭበርባሪ ስለሆነና እንዲህ አይነት ሰዎች ጉዳት ለማድረስ ወይም አንቺን ለማስፈራራት የፈጠሩበት አጋጣሚ አለ? ምክንያቱም ከዚህ ቀደም በነበረን ቆይታ ቢያገኙኝ አይምሩኝም የሚል ሀሳብሽን አጋርተሽን ስለነበረ።
አው፣ አንደኛው ያው ስሙን መጥቀስ አያስፈልግም፣ እንደ ማስፈራራት ነገር ሊለኝ ሞክሮ ነበረ። እና ያው ምንድን ነው፣ እዚህ አይሞከርም። አገሩ ካናዳ ነው፣ ህግ ያለበት ሀገር ነው። አደለም የሰው ልጅ ተተናክሎሽ ቢዝትብሽ እንኳን እንዳደረገው ተቆጥሮ በምስክር በተለይ በሴት ልጅ ላይ ህጉ ጥብቅ ያለ ነው። ያን ያህል የሚያሰጋኝ ነገር የለም። ነገር ግን እንዳልኩሽ እኔም ደግሞ ቤተሰብ አለኝ። በዛ ላይ ደግሞ ያው በብዙ መልኩ ሊመጡብሽ ይችላሉ። ለምን እንጀራቸው ነው፣ እንጀራቸው ነው ለነሱ ማለት ነው። በጣም የደም እንጀራ ቢሆንም እንጀራዬ ብለው የያዙትን ነገር ስትቆሚባቸው ፊት ለፊት ዝም አይሉሽም። ነገር ግን እኔ አሁንም ቢሆን እነሱን ፊት ለፊትም convince የማደርግበት ነገር ሳይሆን የኔ ኃላፊነት ወገኖቼን ትክክለኛ information መስጠት ነው። ትክክለኛ information ለአንድ ሰው ስትሰጪው የሚጓዝበትን መንገድ ያውቅ።
እውነት ነው። ትክክለኛውን ነገር እያደረጉ መሄድ፣ ትክክለኛ መረጃውን መስጠት ነው ያንቺ ዋና ዓላማ። ከመደበኛ ስራሽ ጋር ከቤተሰብ ጋር እንዴት አስታርቀሽው እየሄድሽ ነው? አሁን ካለፉት ጊዜያት በተሻለ ጠንክረሽ እየሰራሽ እንደሆነ እያስተዋልኩ ነው። ብዙ ተመልካቾችም ብዙ ተከታዮችም እያፈራሽ ነው። ከመደበኛ ስራው ጋር ትዳር፣ ቤት፣ መቼም የትም የዓለም ክፍል ብንሆን የኢትዮጵያ ሚስት ቀለሟን አትለቅም አይደለም?
የታወቀ ነው።
እንዴት እያስኬድሽው ነው?
ያው መስዬ፣ ይሄንን የ YouTube ስራን አንቺም ታውቂዋለሽ። ፍቅሩ ከሌለሽ፣ passion ኑ ከሌለሽ 2 ወር አትገፊበትም። ነገር ግን እኔ ያው እንቅልፍ የለኝም። አንዳንድ ጊዜ 2 ሰዓት 4 ሰዓት ነው የምተኛው እና አንዳንድ ጊዜ ላፕቶፔን በአንድ እጄ ስልኬን በአንድ እጄ ይዤ ጓ ሲል ነው የምነቃው።
በዛው እንቅልፍ ወስዶሽ።
እና በጣም የሚገርምሽ ነገር በዚህ አጋጣሚ ባሌን በጣም ነው የማመሰግነው። እውነት እሱ የተሰጠው ትዕግስት መቼም ማንም ያለው አይመስለኝም።
ትዕግስቱ ብለሽዋላ።
አዎ፣ አንዳንዴ እንደዚህ ብድግ አድርጎ ላፕቶፑን ይዤው የምተኛበት ወቅት አለ እና ምንድነው ከባድ ነው። ነገር ግን አንድ ሰው አላማዬ ካለ ፍቅሩ ካለው ይቻላል። እንዳልኩሽ አሁንም ሁለት ስራ ነው የምሰራው። ነገር ግን እረፍት ባለኝ ሰዓት በቃ በተደጋጋሚ ሁለት ሶስት ነገሮችን ልሰራ እና ለዛም ነው በሳምንት አንዴ። አሁን አንዳንዴ ተመልካቾቼ ኪዲ ቶሎ ቶሎ ልቀቂልን ይላሉ። Part two ሲኖር editing አያልቅም፣ ይበሳጩብኛል አንዳንድ ጊዜ እና እኔ ደስ ይለኛል። ለምን ፕሮግራሙን ስለወደዱትም ነው። ነገር ግን ከስራ ጋር ስለሆነ ነው። እነሱም ስለዚህ በርትተው የአንቺም ተመልካቾች በርትተው እንግዲህ ቤተሰብ ይሁኑኝና ያበርቱኝና እጅግ በጣም መስዬ ከዚህ በላይ ይሄንን ያወራ ነው እኔና አንቺ የምናየው እስካሁን ያው ውጤታማ በትንሹ የሆነውን ነው። ነገር ግን ብዙ የሚሰሩ ነገሮች አሉ። የሚገርምሽ contact የሚያደርጉኝ ከኢትዮጵያ እንደምታውቂው አንድ ሰው ወደ ካናዳ ወደ አሜሪካ ሄዶ ሲጠፋ ተመችቶት የጠፋ ነው የሚመስለው። እሷማ አሜሪካ ሄዳ እኮ ጠፋች፣ እሱም አሜሪካ ሄዶ ተመችቶት ቤተሰቡን ተወ ነው። ነገር ግን ብዙ ነገር አለ፣ ብዙ የማናውቀው ነገር አለ። እዚህ ገበና ተሸፍኖ የተቀመጠ ብዙ አለ። ወገኖቻችን በየ shelter ኡ የወደቁ አሉ። በተለያየ በሱስ፣ በጭንቀት፣ በአይምሮ ህመም ተይዘው ወገን እንደሌላቸው የወደቁ አሉ። እነሱን የሚያስብ የተቀናጀ በደንብ አሁን social media ው ተደራሽነት አለው፣ ለመልካም መጠቀም እንችላለን። ስለዚህ እነዚህ ወገኖች በየእምነታቸው ኦርቶዶክሱ ጸበል ሄዶ መዳን እየቻለ እዚህ ተቆራምዶ ወገን እንደሌለው ቤተሰቡም ያው እሱ የተመቸ ሀገር ሄዶ ጠፋ ዘጋን እየተባለ እና ሰሞኑን ራሱ የያዝኩት case አለ፣ ሲሳካ አሳውቅሻለሁኝ እና አግኝቼዋለሁ። ወንድማችንን ፈልጊልኝ ብለውኝ አንድ ሰባት ስምንት ሰው ቶሮንቶ ላይ ተባብሮኛል። ያለበትን ቦታ አውቀናል። ነገር ግን ይሸሻል። ልትፈልጊው ስትይ ለምን ያለበት ሁኔታ እጅግ የተማሩ ናቸው አንዳንዶቹ።
እስከ engineering የሄዱ ናቸው። እና የሰው ልጅ ጭንቀት በሽታ ሲይዘው ወገን በሌለበት ድንገት አሁን ይሄ ልጅ የሰማሁትኝ የነገረችኝ ድንገት ሀዘን ሰማ። በጣም የሚወዳትን እህት ሀዘን ሰማና አይምሮ ተቃወሰ። ከዛ በኋላ አጠገቡ ብቸኛ ስለሆነ ሰው ሊደርስለት አልቻለም። እንደዚህ አይነት case ኦችንም
የሀዘን ስርዓት ሀዘናችንን የምናስተዛዝንበት የምናዝንበት መንገድ እኛ ኢትዮጵያውያን የራሳችን ባህል፣ ወግ፣ ስርዓት አለን። ፈጣሪ ያጽናህ ብሎ ከቀብር እስከ ሰልስት አለፍ ሲልም እስከ 7 12 እየተባለ እንደየእምነቱም ሰውም አብሮ ሀዘንህ ሀዘኔ ነው፣ አይዞህ በርታ፣ ጠንከር በል ብሎ ካጠገቡ ሳይለይ ካጣው ነገር ይልቅ በዙሪያው የተሰበሰቡትን በማሰብ ይጽናናል ሰው። ምንም ቢሆን ከራስ ሰው ጋር ከወገን ጋር ሲሆን ሀዘንንም መጽናናት ይቻላል። ድንገት በሰው ሀገር ግን ሀዘን ሲነገር እጅግ በጣም ከባድ ነው። እንደው ግን እግረ መንገድ ሀዘንን በካናዳ እንዴት ነው የምትገልጹት? እንግዲህ ሀዘን ሲደርስ እዛ ያላችሁ ወገኖች በምን አይነት መልኩ ነው ሀዘናችሁን የምትሰሙት? ሀዘንንስ የምትወጡት? ያለው የኢትዮጵያ ማህበረሰብ ልምድ እንዴት ነው? ሌሎቹ የራሳቸው ልምድ አላቸው፣ የራሳቸው ባህል አላቸው። ከኛ ልምድ አንጻር ግን እንዴት ነው?
ያው እንደምታውቂው መስዬ እኛ በባህላችን ለሁሉ ነገር ወግና ስርዓት የተሰራልን ሰዎች ነን። ያንን ውብ የሆነ ባህል የሁሉ አይነት ሀዘንም ሲደርስብን ሰርግም ብዙ ነገር የራሳችን የሆነ የተቀረጸ ነገር አለ። ታዲያ በዚህ በካናዳ ላይ አንደኛው ነገር ይሄ ዝም ብሎ አላስፈላጊ የሚሉት አይነት ጩኸት ወይም ብጥብጥ አይፈቀድም። እንደ ሀገር እንደፈለግሽ ኡ ብለሽ አይወጣልሽም። አዎ ታለቅሻለሽ፣ ትጮያለሽ፣ ኡ ትያለሽ፣ ግን አንቺ ከአቅምሽ በላይ ሆኖ በቃ ማንነትሽ ይመጣብሻል ያንን ሀዘን ስትሰሚ እና ኡ ብለሽ ስትጮይ አብሮሽ የሚያለቅሰው ይሳቀቃል። አንቺ ለማባበል ቆይ እሺ በቃ ዝም በይ፣ ለምን አለ ያ ተጽዕኖ አለ።
የታፈነ ጩኸት ነው የሚሆነው ጩኸቱ ራሱ።
ትክክል። ምንም ነገር የሚያምረው በሀገር ላይ ነው። የሚገርምሽ ነገር ምንም ያክል አመት ሰው ሀዘን ደርሶበት አገር ቤት ሄዶ ካልተወጣ ሀዘኑን አይወጣለትም። ያንን ነው ያስተዋልኩትኝ። እና በዚህ አጋጣሚ ደግሞ መናገር የምፈልገው ምንም ያክል ረጅም ዓመት ብንኖር ምንም ያክል ሁል ጊዜ ኢትዮጵያዊ ነን። ከሀገር ቤትም አንዳንድ ሰዎች ለሀዘን ሲደውሉ በጣም ጥንቃቄ ማድረግ አለባቸው። ሰዎች drive እያደረጉ ሰዎች የሆነ ቦታ መንገድ ላይ ሆነው አባት ሞቷል ያሉትን አጠገቤ የነበረ ልጅ አውቃለሁኝ። Community ስራ ላይ ሆነ ደውለው እያለቀሱ ምንድን ነው ሲል አባት ሞቷል። ምኑን ከምኑን የያዘው እኔ እንዴት እንዳሳዘነኝ ብታይ። እና እንደዛ አይደረግም። ጓደኛ ተፈልጎ ባይሰማስ በቃ መነገር ካልተቻለ ለሰው በጣም እንጎዳለን። እኛ ርቀን ስንኖር አንዳንዱ ሰው የተቀየርን እንደ ነጮቹ የሆንን ኢትዮጵያዊ ምንም 50 ዓመት ቢቀመጥ ማንነቱን አይቀይርም። Act ሊያደርግ ይችላል፣ ነገር ግን ውሸቱን ነው። እንደዚህ አይነት ነገሮች ሲከሰቱ ማንነቱ ይወጣል። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል። እንደዚህ አይነት ነገሮች ላይ ነው ወይኔ ሀገሬ ሲል ሰው የምትመለከችው። እንዲህ አይነት ነገሮች ሲደርሱ እጅግ በጣም ያስከፋል፣ ያሳዝናል። ሀዘናችን በጣም ያሳዝናል እና እግዚአብሔር ከዚህ ነገር ሁላችንንም ይሰውረን።
አሜን አሜን። እንግዲህ ቀደም ሲል ጠፋ ያልሽውም ሰውና ለማግኘት እየጣርሽ ያለሽውም ከሀዘን ጋር በተያያዘ ድንገት ሰምቶ ሀዘኑን መቋቋም አቅቶት የተለያየ ጭንቀት ውስጥ የገባ ሰው እንደሆነም ገልጸሽልናል። እና እንግዲህ ሰው ከሀገር ስለወጣ ብቻ ሁሉ ይሞላለታል፣ ይደላዋል ማለት አንችልም። እንግዲህ የሚሳካላቸው ይኖራሉ፣ ያልተሳካላቸው ነገሮች ያልተመቻቹላቸውም ይኖራሉ። አገር ቤት ግን እንግዲህ እዚህ ብዙ ጊዜ የሚታሰበው እሱማ እዚህ ነው ተብሎ የሀገሪቷ ብልጽግና ወይም የሀገሪቷ እድገት የእሱ እንደሆነ አድርጎም የመረዳት ነገር ይኖራል እና ይህንን ብዙ ጊዜ የምናስተውለው ነው። ከጉዞ ባለፈ የዛ community አኗኗር ህይወታችሁ ምን እንደሚመስል ለማሳየት ሚናሽ ከፍተኛ ነው ብዬ አስባለሁ።
አዎ፣ በጣም የሚገርምሽ መስዬ፣ አሁንም የተለያዩ እንግዶች የልጆችን አስተዳደግ በካናዳ ሕግ ምን ይመስላል፣ ለምን አዲስ ሆነው ይመጡና የካናዳን ሕግ ካለማወቅ በስነ ስርዓት ልጆችን ፀጉርን አስተካክሎ ወይም ደግሞ እኛ በሀገር ቤት ምንም አንቺ ዝም በይ ብለን እንደምንቆጣው እንደምንጮኸው ሰው ፊት ነጮቹ ገበያ ላይ እንኳን ድምፅሽን ከፍ አድርገሽ ልጅሽን ስታናገሪ በአይን ነው የሚያዩሽ። ለምን አደባባይ ላይ እንዲህ ከተናገረች ቤቷ ምንድን ነው የምታረጋት ብለው ነው የሚያስቡት። እና ይሄንን awareness እንኳን ቀድሞ የሚሰጥ ባለመኖሩ አንዳንድ ቤተሰቦች በማይረባ ነገር ልጆቻቸው በመንግስት ሲነጠቁ እንመለከታለን። ያንን በማሰብ የቆዩ እናቶችን ልጆቻቸውን ለወግ ማዕረግ ያበቁትን ወደ እኔ በመጋበዝ ለሌሎችም በማካፈል ላይ ይገኛለሁ። እና ድጋፍ ካገኘው support ካደረጉኝ ገና ብዙ መስራት የሚቻል ነገር አለ ያልሰራ ነው። በተለይ እንደኛ በረዷማ ሀገር የሚኖር ሰው ቀዝቃዛ ነው ሁሉም ሰው። እኔን አንቺ ልጅ ምንድን ነው የምትውጪው ነው የሚሉኝ። እንደው
አየሩ በራሱ ተጽዕኖ ይፈጥርባችኋል።
ትክክል፣ ቅዝቅዝ ነው የሚያደርግሽ ያለሽን ነገር በሙሉ። በቃ ሰው እዚህ ሀገር ሲመጣ ቻርጅ ይጨርሳል ይባላል። በቃ እንሞታለን እዚህ ድንጋያችን እንደመሞት ማለት ነው። እና ቅዝቅዝ ያለሽ ከአየሩ ጋር። ስለዚህ ብዙ awareness የምንፈጥረው ነገር አለ። እኔ አሁን እንደ አንድ ምሳሌ የማነሳው አንድ የኔን የኪዲ ኢትዮጵያን YouTube ተከታታይ inbox ታደርግልኛለች። ከሌላ አገር ነው የመጣችው። ቤተሰቦቿን like ሶስት ልጅ ባለቤቷ አብረው አሉ እና inbox ታደርግልኝና አላየሁትም፣ ቆይቼ ነው ያየሁት። እና ስከፍተው ማረፊያ የለንም ኪዲ፣ አንቺ ከተማ ነው የምንመጣው፣ የምናውቀው አንቺን ብቻ ነው ብላ ትጽፍልኛለች። እኔ ደግሞ በወቅቱ የነበረኝን ነገር ይሄንን ሁሉ ቤተሰብ ኮቪድ ነበር ወቅቱ፣ ማሳረፍም የሚመች ሁኔታ ላይ አልነበርኩም እና በቃ ማደርጋት ነገር ተቸገርኩኝ። ከዛ ሰዎችን ማፈላለግ ጀመርኩኝ። ማቃቸውን ሰዎች መጠየቅ ጀመርኩ። ቤት አፈላልግላት ጀመር በአቅሟ። በቃ ሳንቲም አዋተን እንዲናድርግ ስል በአካል እንኳን የማታቀኝ አንድ እናት አለች። እስቲ እሷ መልካም እናት ናት፣ እሷ ጋር ልደውልና ልጠይቃት፣ ላማክራት፣ ምናልባት ገንዘብ ትሰጠኝ እንድናዋጣ ታደርገኝ ታስተባብርልኝ ይሆናል ብዬ እዚች መልካም እናት ጋራ ደጋግሜ ስደውል አታነሳም። ከዛ ልጅቷን አይ በቃ እኔ ምናልባት busy ሆኜ እንዳልዘናጋ አንቺም አግዥኝ። እርግጥ ነው ሰውን ሳላስፈቅድ የሰው ስልክ ሰጥቼ አላውቅም፣ ግን ሶስት ልጅ ይዛ በጣም ክረምት በሆነበት በጣም በረዶ በሆነበት ወቅት ነው የመጣችው እና ያለችበት ሁኔታ በጣም ጊዜ የሚሰጥ ስላልነበረ በኋላ ይቅርታ ጠይቃታለሁ። ኪዲ ናት የሰጠችኝ በያትና ደውይላት አልኳት። ከዛ እኔ ስራ ገባ ነበረ። ስወጣ message ን የተኩትን አይታ እቺ እናት ትደውልልኛለች። ከዛ ያው መሲ ፀጉሬ እንዲያከኩ ምናምን እንደምታየኝ ለመለመን ታውቂው የለ እና እንደዚህ ይኸውልሽ ምናምን እያልኩኝ ሳግባባ ኧረ እባክሽ ደውላልኝ ነበረ ምናምን አለችኝ። እሷ ማለት ኦ ደውላልሽ ነበረ ምን አልሻት ምናምን ስላት በቃ ምን ችግር አለ ቤቴ ሰፊ ነው ይምጡ ይኑሩ አለች። አታውቃትም፣ ዘሯን አታቅ፣ ሃይማኖቷን አታቅ፣ በቃ እኔም አላቅም። እቺ ልጅ ደወለችልን ኢትዮጵያዊ መሆኗን ብቻ ነው ሰው መሆኗን በቃ ምንም ኤርትራዊቱን ኢትዮጵያዊቱን ብቻ አማርኛ ታወራለች፣ ሰው ናት ለኛ። እና ይሄንን ልነግርሽ የፈለግኩት ምድር ላይ የሚወሩ ነገሮች አሉ፣ አንዳንዱ የሚደረጉ ትንንሽ ሁከቶች አሉ። መሬት ላይ ያለው ነገር ግን ሌላ ነው። ህብረተሰቡ ጋር ስትወርጂ እኛ ገና በአማርኛ አውርተሽ አንድን ሰው ወይ ሌላው በሚያወራው በሚገባው በትግርኛው በኦሮምኛው ስታወሪ ልባችን ነው ገና የሚራራው እና እንደው እንደ ድል ሆነና ክፉ ክፉ ነገሩ ይጎላል እና እንጂ በጣም የሚገርምሽ እቤቷ አኑራ በጣም ያማረ ቤት አላት። በስነ ስርዓት እኔም እየሄድኩ ስጠይቃቸው አሁን የራሳቸውን ቤት ይዘው ደስ ብሏቸው እየኖሩ ነው እና በጣም አጭር ጊዜ አሜን። እና እንዲህ አይነት ታሪኮች አሉ። አንድም ልድገምልሽና ከኢትዮጵያ 3 ወር በፊት text አደረግልኝና ኪዲ በትምህርት ልመጣ ነው፣ ነገር ግን refugee መጠየቅ አስባለሁ ብላ ታማክረኛለች። ከዛ እንደዛ ብላ ስታማክረኝ በቃ ብዙ ሰው ስለሚጽፍልኝ ያለውን ሁኔታ አስረዳዋትኝና በቃ አላስታወስኩም። በቃ ከዛ በኋላ ትመጣና ስራ ነበርኩኝ በወቅቱ እና text ታደርግልኛለች። ኪዲ ማረፊያ አጣሁኝ እያለች ትጽፍልኛለች። ቶሮንቶ ናት ያለችው፣ ያለሁት ዊኒፔግ ነው። 2 hours flight ነው ከዚህ ቶሮንቶ፣ ሩቅ ነው። ካናዳ እንደምታውቂው ትልቅ ነው። እና አንዲት ልጅ ቶሮንቶ ውስጥ እንደዚሁ Hope የሚባል፣ Hope Community የሚባል፣ ባለፈው interview ያደረግኳት እኔ ፕሮግራም ላይ ለበጎ አድራጎት የተደራጁ ኢትዮጵያውያኖች አሉ። እና በቃ በ text message ነው። ክርስቲና ትባላለች። በጣም አመሰግናታለሁ። Text አድርጌ ክርስቲና አንድ እህታችን ተቸግራለች፣ እባክሽን ስልክሽን ሰጥቻታለሁ፣ ትደውልሻለች። ትደውልልኝ ከ3 ሰዓት ምናልባት 2 hours ደውላ shelter አግኝቻለሁ ኪዲ አመሰግናለሁ ስትለኝ አጠገቤ ያሉ ሰራተኞችን ረሷቸው yes ስል okay ያሉኝ። እና ምንድነው ትንሽ ነገር ይመስላል። እኔ I can imagine መስዬ ድጋፍ ቢኖረኝ እላለሁ። የሀሳብ የምንም አይደለም፣ የ like ድጋፍ ለምን ሰዎች ጋር እንዲደርስ። ይሄንን በትርፍ ሰዓቴ ነው የምሰራው YouTube ን። እንግዲህ አስቢው ይሄን YouTube በሙሉ ስራዬ ብሰራ ብዙ ወገኖችን እጠቅማለሁ። ለምን እኔ ይሄ it's my calling ብዬ ነው የማስበው። በቃ ለዚህ ነው የተፈጠርኩትኝ። ሰው መርዳት እፈልጋለሁ። ስረዳ የማገኘው satisfaction ከምንም ነገር የሚተመን አይደለም እና መተባበር አለብን። መሲ አንቺም የምትሰሪው the same thing ነው። ሀገርሽ ቁጭ ብለሽ ሰው ታገናኛለሽ፣ ብዙ ነገር ታደርጊያለሽ እና እንዲህ አይነት ስራዎች እየተለመዱ ወደ መሬትም መውረድ አለ። አሁን አንድ ነገር እንድናስተውል የምፈልገው እኛ ኢትዮጵያውያኖች የማናውቀው ሰው አንቺ አቅርበሽ ተቸገረ ሲባል እንዴት ነው የምንሆነው? ሰው ገንዘቡን ይረዳል፣ ሀሳቡን ይሰጣል። ይሄ ነው ኢትዮጵያዊ ማለት። ሌላው የሚያወራው መስማት የለብንም። እዚህ ላይ ነው ማተኮር ያለብን እና መስራት እንችላለን፣ ማደግ እንችላለን፣ እንዋደዳለን። እሱ ላይ እናተኩር ነው የኔ ሀሳብ። አይ አንቺ ዝም ብለሽ hope ነው ሊሉኝ ይችላሉ።
አይ እውነታው ይሄ ነው። እንግዲህ በእኛም በኩል አሁን የሸገር ኢንፎ ሚዲያ ተከታታዮችም እውነት ለመናገር አፍረን አናውቅም። የጠፋ ሲያፋልጉ፣ የተቸገረ ሲረዱ፣ የከፋውን ሲያጽናኑ የእውነት እኔ በዚህ በጣም እድለኛ ነኝ ነው የምለው። በእውነት ነው የምልሽ ከተደረገላቸው፣ ከተገናኙት፣ ከተረዱት በላይ የእኔ ደስታ ከምልሽ በላይ ቀኔን የሚያበራው ነው። በቃ ሲመጡ ሀዘናቸውን ስትሰሚ፣ መከፋታቸውን ስታይ ትጋሪያቸዋለሽ፣ በጣም ታዝኛለሽ። ቀድሞ ደግሞ ያው እንዲህ ከሆነ ሲባል ድምፀታቸው ሁሉ ይቀየራል። ተስፋ አግኝተው ስታይ እግዚአብሔር ይመስገን በጣም ያስደስታል። እና ያንቺም የኪዲ ኢትዮጵያ ቤት ንብረታቸውን ሸጠው ያልሆነ ተስፋ ሰንቀው ህይወታቸው እንዳይበላሽ ትልቅ ነገር እያደረግሽ ነውና በእርግጠኝነት አሁንም ይህን የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮች ቤተሰብ እንደሚሆኑሽ አልጠራጠርም። ምክንያቱም ምርጥ ምርጡ ይገባቸዋል። ስለዚህ ይሄንንም ነው የምንጠቁመው። በርቺልን። በጣም ነው ደስ ያለን። ሬዲዮና ጋዜጣ ላይ ብቻ አይደለም፣ ገና በመላው ዓለም shine ታደርጊያለሽ። ምክንያቱም ስራ ነው ይሄ፣ በሌላ ነገር አይደለም። በርቺልኝ ነው እምለው። እንደው በመጨረሻ ማለት የምትይው ነገር ካለ እድል ልስጥ። ከቪዲዮዎችሽ በተለይ የሸገር ኢንፎ ተመልካቾች ቢያዩልኝ የምትይውን ደግሞ comment ላይም ለብቻ pin አደርግላቸዋለሁ፣ በቀላሉ ገብተው እንዲያዩ ያወራነውን ገላጭ ነው የሚለውን ለማሳየት በቀላሉ እዛም ላይ እንዳደርግላቸው ጠቁሚን።
በጣም አመሰግናለሁ። ሁሉንም አውርተናል። አንቺንም ቀድሜም አመስግኛለሁ። ወደኋላ እንደው ቀርቶ እንደው በጊዜ ቪዲዮን ሳይጨርሱ ከወጡ እንኳን እንዲያውልኝ ብዬ ነው።
እኔው በሰራሁት ፕሮግራም እኔኑ አመስግነሽ ለራስ እጅ መንሳት ታሰኝኛለሽ።
በፍጹም ይገባቸዋል መስዬ። እኔ አሁንም እንደው ጠቅለል አድርጌ ላስተላልፍ የምፈልገው እንደ ባህል ብናደርገው፣ ልክ ቅድም ስጀምር እንዳልኩት ካናዳኖቹን የምቀናባቸው ነገር አለ። ለመልካም ነገር የፈጠኑ ናቸው። መልካም ነገር ሲሰራ ሲያዩ ጥቅም ላይ እንደዋለ ካወቁ ያንን ነገር ያግዛሉ። የአንቺ ሚዲያ ሰው ያግዛል። ስለዚህ ማገዝ ግዴታችን ነው፣ ግድ ነው። ማየት አለብን፣ like ማድረግ አለብን፣ ማስፋት አለብን። ይሄንን አሁን ቴክኖሎጂ የሰጠንን እድል ለመልካም ነገር መጠቀም መቻል አለብን። ወገኖቻችንን information እንዲያገኙ፣ የጠፉ እንዲገናኙ ለመልካም ነገር። ታዲያ ያንን የምናደርገው አሁን የማይሆን ነገር የአርቲስቶችን ስም ማጥፋት፣ የተለያየ ነገር የሚሰሩ YouTube ኦች ከፍተኛ ተመልካቾች፣ click ኦች አሏቸው። ያንን አበክረን እንስራበት። አገራችንን ማቆም የምንችል ከሆነ ጋን በጠጠር ይደገፋል ይባላል። በጣም የሚገርመው የውጭው ዓለም ይሄንን ቴክኖሎጂ በጣም እየተጠቀመበት ነው። እኛ ገና ገና አልጀመርነውም። ስለዚህ ለተመልካቾች የምናገረው በቀላሉ በጣም powerful ናችሁ። እንዲህ አይነት ቪዲዮዎችን ባለማየት፣ መልካም ነገር ሲሰራ ደግሞ በመደገፍ፣ በማበረታታት አገራችንን መጥቀም እንችላለን ብዬ ነው የማስበው። መስዬ በድጋሚ እጅግ በጣም አመሰግናለሁ ስለጋበሽኝ፣ ጊዜሽን ስለሰጠሽኝ እጅግ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። እኔም እጅግ በጣም አመሰግናለሁኝ። እንግዲህ አሁን ይሄን ቀረጻ እያከናወንን ያለነው ለአንቺ ምሽት ነው ሌሊት ነው?
ሊነጋ ነው።
ሊነጋ ነው። በዚህ ሁኔታ ውስጥ ሆነሽ ጊዜሽን ስለሰጠሽኝ እጅግ በጣም ከልብ አመሰግናለሁ። በርቺልን። የሸገር ኢንፎ ሚዲያ ተከታታዮችም እንዲሁም የኪድ ኢትዮጵያ ዩቲዩብ ቻናል ተከታታዮችም እንዲህ አይነት ነገርን ያበረታታሉ ብዬ አምናለሁኝ። ነገ የተሻለ ደረጃ ላይ ደርሰሽ ደግመን እንደምንገናኝ ተስፋ አደርጋለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።